ጃጉርነቱን እርሱት። እሺ ተውት፣ ጃጉርነቱ ይህን case እኔን እርሱኝ። ራሷ እሷ አራን ተዋት። አንድ ሽማግሌ ራስ አስታርቀኝ ብለኸው ራሱ መጥቶ እንደዚህ እንድትተውሽ እንደዚህ አምጪ ካለ አብሯት አጭበረበረ ወይ ምናምን ትላል። ራሷ ጠርታው ቁጭ ብሎ መቅዳት ይሄ ጤነኝነት ነው guys? ለካ መሲ ስለ ታሜ የተናገረችው እውነቷን ነው። ያኔ በማርታ ጉዳይ ላይ ቪዲዮ ቀርታሃለች ያለችው ለካ ዝም ብላ ለካ አይደለም። ግን እንደ ቀዳች አጠገቧ መረጃው ስለሌለ ምንም ማድረግ ስላልቻለች ብቻ ነው ለካ መሲ ሁሉ ሰው አር እንደነካው እንጨት እንደዛ ሲያጣጥሏት የነበረው። ያ ቀርታሃለች ከማለት በስተቀር በእጇ ያየችው ነገር በእጇ ላይ ያለ ነገር ስለሌለ ብቻ ነው ዝም ያለችው። እሷን አንገት ያስደፋት ነገር የቱ ነው? ይሄ በመብረቁና በምናምን መሀል ላይ ያደረገችው ብቻ ነው። ሌላውንም እምነት እንዲኖረው ያደረገባትና አንገቷን ያስደፋት እዛ ስብሰባ ላይ ገባችሁ? Yeah፣ እና እኔ already record እኔም ስለማረጋ ችግር የለውም፣ ሚዲያ ነው ምናምን። ግን ጃጉር ገረመኝ። እኔ ራሳቸው ጠርተው እንደዚህ ነው እንደዚህ ነው ካለ እንደዚህ ብላለች እንደዚህ ምናምን ነው የሚለው። ሀሜት አይደለም። ይሄ ልጅ እያማያለ እያስታረቀ ነው። እራሷ ዳኘኝ ካንተ በስተቀር ዘመዷ ነህ ብለው አንቺ የወንጌል ቁጥር ሁላ እባክህን የቤተሰቧን ቁጥር ብለሽ ሁላ ስታፈላልግ ያልነበረም። ቆሻሻነትሽን ያውቃሉ። By the way እጄን ደግሞ መጠምዘዝ እንደማይችሉ ቤተሰብም ያውቃሉ። በስነ ስርዓት ካላናገር ቦልኬንም ጨርሳቸው ቤተሰብ ራሱ። እናቴ እናቴ ብቻ ናት እንጂ እንደዚህ አይነት ልክስክስ ቦታ አትገባም። የት እንደምትገባ ታውቃለች። Yeah፣ አሁን አንቺ ጃጉርን የወንጌልን ቁጥር ስጠኝ ብለሽ ሌላ ዘመድ ጋር ስትደውይ አልነበረም? እባክሽን ብለሽ እያለቀሽ ትናንት ወዲያ እንደገና በዚሁ ደግሞ ኤምባሲ ከቡቺ ጋር ጎፈፍ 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 እያላችሁ ደግሞ ትሄዳላችሁ። የዱባይ ኤምባሲ ለእናንተ ነው እንጂ ኤምባሲነቱ ለእኔ ምንድን ነው? ምንድን ነው? እኔ መዳም ሸቃላ መሰልኳችሁ እንዴ? ጀዝባ ጀዝባ መሆንሽ የሚታወቀው እኔን የምትከሽኝ የዱባይ ኤምባሲ እኔ ሀገሬን ካላልኩ በስተቀር ምንም ነገር አልፈልግም ከኢትዮጵያ። ኢትዮጵያዊ አይደለሁም ሲጀምር፣ እኔ I'm not አይደለሁም። እትብቴ ስለተቀበረችባት ብቻ ነው ሀገሬ እያልኩ ስንት ነገር ያጣሁት። ገብቶሻል? መታወቂያ ለማሳደስ እንኳን አልሄድም እኔ ወደ ኢትዮጵያ። ሳላውቃ ሳላድግባት ስንት ነገር መስዋዕት ያረኩባት ኢትዮጵያ ናት። አንድ ነገር ልንገርሽ፣ በተለይ እኔ በተወለድኩበት አካባቢ ከኔና ከአንቺ ተቀባይነት ማን እንዳለው እናቴ ትሙት በስነ ስርዓት አሳይሻለሁ። የእውነት ድሃ ውለታ ውለተኛውን አይረሳም። እንደናንተ እንደ ሀብታም ቆሻሻ ቅንዝራሞች አይደሉም። እኔ ለድሃ ነበር ስቆም የነበረው። ቆሻሻ ንፍጣ።
አዎ አለ። ምን አሉ? ብትናገሪ በኋላ እሷ ያለች ልጅ ለምን ተናገርኩ ብለሽ ይቆጭሻል ብላ ላከች። ወይ ለአንተ ወይ ለጉቺ ወይ ለጉቺ ይሆናል ወይ ለአንተ አላውቅም። እንግዲህ እና ለአንተማ ግዴታ መንገር አለብኝ።
ለእንትናና ለእንትና ብትናገር ይሁት እዚህ ጋር ቆይ ኦ ለካ ከ guest ላይ ልወርድ ነው። 1000 ያስሞሉትና እሺ ልውረድ ከዚህ ከ guest ላይ guys። ኡፍ እንደዚህ መቀመጥ ይሰለኝ። ይሄ በዚህኛው ካስወጣኝ በዚህ ስለምገባ ይሄን 1000 ያስገቡት፣ 1000 ያስገቡት። ከዛ ልውረድ።
እንድትከስሽ እኔ ደግሞ ጥሪ ያቀርባለሁ። ያ ነው እኮ ለእኔ ነው የከበደኝ እንጂ ለእነሱማ።
እንድትከሽኝ ጥሪ አቀርባለሁ እኮ live ላይ የተናገርኩትን ነው እኮ guys፣ live ላይ ነው የተናገርኩት። ከ WhatsApp ነው live ላይ ነው እኮ። ሳራ የመጨረሻ ጊዜ እኮ ያወራ ነው በ text ብቻ ነው እኮ ምልክልሽ የነበረ እኮ አላወራ ነው። Block ስላረኩሽ ደግሞ አበድሽ እኮ። Block ስላረኩሽ እኮ አበድሽ። ከዛ በኋላ ደግሞ ፈታሻለሁ። ለዛ አይደል ዘመዷን እፈልጋለሁ ብለሽ UK ው ላይ ደወልሽ። ከማን ጋር ነው ያወራሽ? ከወንጌል ጋር ያወራሽ? እውነት እባክሽን የዝምድናዋን ነው የምፈልገው እንደዚህ ያላልሽ?
ለምን ዛትሽባት አላለችሽም? That's it. እንደዚህ አይነት ደረጃ ላይ ሳትደርሺ ነበር መምጣት ያለብሽ እኔ ጋ አላለችሽ? ምንድን ነው? ልክ ምንም እንዳልተነካ ምንም እንዳልተሰማ ብጤ ፊት ለፊት ላይ መልክ እንዳትሰሪ ገብቶሻል? Yeah፣ እንኳን ወንጌል አለን በዚህ ጉዳይ ላይ አባገዳ ቢያናግረኝ አልሰማውም። ምክንያቱም ሲጀመር አባገዳ እንደዚህ አይነት ቆሻሻ ነገር ውስጥ አይሰራም። በሀረር በተወለድኩበት በሽምግልና ስነስርዓት ራሱ ብታናግረኝ አይገባኝም። ሲጀመር አይገቡም እንደዚህ አይነት ቆሻሻ ስራ ውስጥ እኔ የመጣሁበት አካባቢ ማለት ነው። That's it.
አሳልፎ መስጠት ትንሽ ይከብደኛል። ያ ነው እኮ ለእኔ የከበደኝ።
አሁንም ወደዛ ትመልሷለች። Guys፣ ሁለት ጊዜ ሰማ ነው እና እኔም ነግሬያችኋለሁ። ምንድን ነው 10 አንበሳ guys፣ 16 አንበሳ ምንድን ነው? እሷ ሰዎችን አሳስራ ሀገር ቤት ልትመልስ፣ እኔ ደግሞ ከዛሬ ነገ እየሰጥሻለሁ እያልኩኝ የድሃን ብር ልቅም አረኩባት። That's it.
አሜሪካ ያለችው
ኧረ ሌላ አሰሚን። እስቲ ልብ ካለሽ ወደ እነ እንትና ሂጂ፣ ወደ ወርቁ አይተነው ሂጂ። እስቲ ሙኒት ልትገልሽ ትፈልጋለች አላወቅሽ ጉድሽን ያልሽውን እስቲ አሰሚ። እኔ በብር ነው ቁጭ ያደረኩት፣ አንቺ እስቲ በነፃ አሰሚ ነው። አንቺም መታ አንበሳ እንድትሰጥሽ ነው የምትጠብቂው። እግዚአብሔር ስለ ወልደ ጊዮርጊስ ለስንት ሰዎች ስራ አስገባለሁ ብሎ ቃል ገብተው ያስገባል ብዬ እኔም ያስገባሻል ብዬ ስንቱ እኔን ተቀይሞኛል። እሱን ተይ ወደዛ ያልሽኝን ለራሱ ክስረት ገጥሞታል ያልሽውን እስቲ አሰሚ። እኔ ከፍሎኝ ነው የማሰማው። አንቺ ሀብታም አይደለሽ፣ በነፃ አሰሚ እስቲ። ልብ ካልሽ አትፈልጊም አይደል? ያለሽን ይባርክልሻል። እስቲ አድርግ። ቀጥቃጣ ነርቫማ አሮጊት።
Insider እያልኩ ስለማወራው እሷን አምና ነው ለእኔ ይሄን ነገር ውስጥ የገባኝ። በቃ ይሄንን አሳልፋ አትሰጥሽም በእኔ የሆነብሽ አለች። ከዛን አሁን በቅርብ ራሱ ይሄንን አጀንዳውን ዘግትኛል። ግን ዱባይ ያለችው ዘመዴ አደራ እያለችሽ ነው። ኧረ እንዳታስቢ።
ለምን እንደዚህ እንዳልኳት ታውቃላችሁ? እስቲ group አስገቢያቸውና የእውነት በድያትን ከሆነ ልካሳት ሰራተኛዋን አለች። ከዛ እኔ ምን አልኳት? እስቲ ፈቃደኛ ከሆኑ ልጠይቃት አልኳት። እኔ ደግሞ እኮ ምንም የጠየኳት ነገር እኮ የለም። ከዛ እንዲህ ሄለን እንዴት እንዴት አድርጊያለሽ ብላ በምን ሀገር ባለችው አስጠየቀችኝ። ይሄ አሁን ቅድም ትንሽ ሀይላት ሰከንድ የማይሞላ ጨርቅ ሸፍኜ ያሰማኋት ገና ወደ እኔ ሳትመጣ ገና ከጃጉር ጋር group ሳትገባ አስገቢኝ ብላ ሳትለምነኝ በፊት ሄለን እባክሽን አሳልፈሽ እንዳትሰጫት ነፍሴ በአንቺ እጅ ነው ያለችው ብላሻለች። እባክሽን እኔ ስለማምንሽ ነው አናግሪያት አሳልፋ አትሰጥሽም ያልኳት አለች። ገብቷችኋል? Yeah፣ ገና አንቺ የሀረር ልጅ ነው ትናገራታለች ያልሽ ጊዜ ያኔ ነው ለምን እኔ ጋር እንደምትመጪ የገባኝ እንጂ የመጀመሪያው እርቅ እርቅ ነው መተናነቅ የሚባለው ጃጉር ከጨረሰው በኋላ አንቺ በእጀ ዙር ባትመጪ ኖሮ እኔ ደውዬ አናግሬሽ ነበር። ከኔ እምነት ለማግኘት አለ ፊራ record አድርገሽ የመጣሽው ውሸቴን እንዳይመስልሽ ብለሽ አምኛችሁም ነበረ። በቃ ከዛም ፊራን ጽፌለት እንትን ብዬ አልነበረ። ቆረቆንዳ ለዛውም ፍሬ ያላወጣ ቆረቆንዳ። እና አንቺ እኔ ጋር ስትርመጠመጪ አልገባኝም። ምን አይነት እኮ ሰው ሁላ ደምና የሰው ልጅ በነፍስና በደምና በምን የተሞላ በህሊና እንደተሞላ እንኳን ያልገባሽ አንቺ በ10 አንበሳ አራት ነፍስ አንቺ deport ልታረጊ እስር ቤት ስታስገቢ እውነት እኔ ተኛለሁ እንደዚህ አይደል? እንደዚህ ተኛለሁ አይደል? እውነት አይሽ ምን ያህል ከራስሽ ጥቅምና ከራስሽ እንቅልፍ በስተቀር ስለ ሰው ደንታ እንዴት እንደሌለሽ ይሄ ያሳያል። ይህንን ስለማውቀው ነው። ገብቶሻል? ሰዎችን ስጪ። ከዛ ምን አልሽ? ከወር ስታናግሪ ስታናግሪ ምንም ስላላልኩ እኔ እደርስበታለሁ አልሽ። ከዛ እደርስበታለሁ አልሽና ምን እያመጣሽ መናገር ጀመረ። ስለ ሰሊና ማውራት ጀመርሽ። ፀጉር ቤት አላት፣ ፀጉር ቤት human መሸጫ ነው የምትይው። እንዳውም አንቺ ጋር እንኮ ትመጣ ነበረ። እኔ አንድ ቀንም ሰሊና አውሪ ወይንም ደግሞ ሰሊና አለሽ ብዬ የጠራሁት ሰው የለም። እኔ ትዝ አይለኝ የለም። ቁጥሯን ትልክልኛለሽ። ይሄ ቁጥሯ ነው የሚላክልሽ። የጀዝባነትሽ ጀዝባ ይሄ ነው እሷ ቁጥር ትይኛለሽ። አዎ እልሻለሁ። እኔ ደግሞ አይደል ደግሞ ይሄ ኧረ እንደዚህ አይነት ቁጥር አይደለም እልሻለሁ ስልሽ ሌላ ቁጥር ትልክልኛለሽ። ይሄ ባሏን ባሏ ራሱ እንደሚወነጅልሽ አታውቂ። ይሄ ባሏ ነው አልሽ። ይሄ የእሷ ነው። በየትኛው ነው የምትልክልሽ? አንቺ ብቻ ነሽ ከሳሽ። እሷ ስም በማጥፋትና እሷም በዓለም ላይ እያስፈለግሻት እንደሆነ በስጋት እንደምትከስሽ አታውቂ። ቅራቅንቦ ቆረቆ እንዳሮጊት። እኔ ደግሞ ይሄን ነገር እንደምንም ፈልጌ ለልጅቷ ሰጥቼ ፍርድ ቤት እንድታቆምሽ ባላረግ እኔ ቱቤ እሺ።
እንዳትነግሪያት ብላ ነው። እሷ ነግራኛለች፣ ግን እንደገና ይሄ ዘመዷንም እንደገና አደራ እንድትለኝ ላከች። ኧረ ምንም አታስብ። እንደዚህ ብላ እየጻፈችልኝ እንደገና የጥያቄ ማንሳቱ ከብዶኝ ነው።
እኔ ጅል ሆኜ አሁን guys የቤቷን ሰራተኛ group ሳስገባት guys እኔ group ሳስገባት ልጆቹ በድብቅ እያናገሩኝ ያሉት ዱባይ የሰው ስም እንኳን በአሽሙር እንኳን ሲጠራሩ እንደዛ ሲፈራሩ እንደሚውሉ እያወቅኩኝ አስባችኋል። ሶስት ሴትና አንድ ወንድ group አስገብቼ ሳገናኛት አስባችኋል guys፣ ምን እየጠየቀችኝ እንደነበረ ምን አይነት ደደብ እንደሆነች አያችኋት? ቀዳዳ በርሜል ወይ ባልዲ ይዘሽ እንደ ውሃ ቀጂ እንድትመላለሽኝ ያደረጉሽ። አሁንም እንቅልፍ እነሳሻለሁ። የምነሳሽ ደግሞ ዛሬ አንድ record መጥቼ አሰማለሁ። አብቅቷል ሲባል መጥቼ ደግሞ ቀሰቅሷለሁ። እኔ እንደጀመርኩት እኔ ነኝ የማቆመው ጉዳይ፣ እናንተ አይደላችሁ። የዚህ ታሪክና የዚህ አጀንዳ ባለቤት እኔ ነኝ፣ እናንተ አይደላችሁ። ታሪኩ የእናንተ ቢሆንም ጀማሪው ማስቆሚውም እኔ ነኝ። የዚህ ታሪክ ፈጣሪ እኔ ነኝ። እስቲ በእናንተ ጊዜ እንደምታቆሙ ታሳያችኋለሁ። ባለፈው እኮ በቃ አልቋል የዱባይ ጉዳይ ብላችሁ ነበራል። እንዴት እንደቀሰቀስኩት አይታችኋል። That's it እኔ ጅል አይደለሁም። ያለኝን እንቁላል ሁላ በአንድ ቅርጫት የማስቀምጠው that's it yeah በየቅርንጫፉ ነው ማስቀምጥልሽ። Topic መባከን የለበትም። ጀጉር አስገባለሁ። አንድ ጊዜ ይጨርሱ የ record ኡን ቦታ። እሺ ጀጉር ይመለከታል። Yeah እሺ ጀጉር እንትን ጀጉር አንዳንድ ጻፍልኝ። Admin ያነሳሁት እንትን ስለሆነ ነው። Off ማሴ ሲሆንብኝ ባለፈው በርጫ እያደረኩ እዛ የሰርጌ ሰሞን ማን ነው off ያደርገው ብዬ ሁሉንም አነሳው በድንገት። እሺ yeah ደግመህ ጻፍ፣ ደግመህ ጻፍ፣ ደግመህ ጻፍ፣ ቶሎ ጻፍ፣ ጻፍ።
አይ በቃ ተይው፣ እኔ አንቺን አልጫንሽም። እኔ ልጅቷን ወይ ስሟን እንኳን የዚች ሳይሆን የሰራተኛዋን ስም ብቻ ብትነግሪኝ ወይ ደግሞ እኔ ይሄን
አያችሁ፣ የሰራተኛዋን ስም ብቻ ብትነግሪኝ እንደዚህ ተጨንቃ የምትጠይቀኝ የሰራተኛዋን ስም ብቻ ብትነግሪኝ። ማይል አንተም ጻፍ፣ እሺ አንዳንድ ጻፍ። ግን guys ዬ በእኛ ሀሳብ ያልተስማማን ሰው mute አታርጓቸው፣ አታስወጧቸው። እሺ yeah ችግር የለውም። እና ማይል የነበሩ admin ኦች ማለት ነው። የነበሩ admin ኦች፣ የነበሩ admin ኢትዮዬ ነይ፣ ኢትዮጵያ ነይ፣ ኢትዮ ኢትዮ ነይ፣ ኢትዮ ነበረች። እስቲ አንዴ ኢትዮ ለምን ባለፈው አና ማን ነው comment የዘጋው ብዬ እንትን አረኩ። Guest ማስወጣቱን አንስቼዋለሁ ወይስ እንዴት ነው? አላየውም። ዝም ብዬ ነው እንትን ያደረኩት። Guest ማስወጣቱን ትችላላችሁ።
ውፍ እንደገና ሌላ ብርበራ ውስጥ ሊገባ ነው ማለት ነው። አረኩሽ እኮ ኢትዮይ ያ የነበራችሁ ልጆች ማለት ነው። ካሉት ውስጥ እነ ገኒ እነ እንትና ይጨመራሉ። የቤቱ ጠባቂዎች ማለት ነው። የቤቱ supporter ኦች የእንትን ምን ነው የሚባለው? በጣም ለአንሰፍሳፊ ሰዎች አሁን moderator ይሆናሉ። የቤቱ ዋና እንትኖች ናቸው።
ዋጋ እየከፈልኩ ልጅቷን ያለችው ማለትሽም ግን ያቺ ዘመድ ያልኩሽ ናት ወይስ ሌላ ሰው ናት?
ሳራዬ thank you።
እሱን ነው ማወቅ የፈለግኩት።
አያችሁ፣ ማን እንደሆነች ብቻ ማወቅ ትፈልጋለች። ዘመድ ያልኳት ናት፣ ስሟን ብቻ ንገሪ፣ ሰራተኛዋን ወይ እዚህ ያለችውን ምናምን ትለኛለች አይደል? ይሄን ሁላ ቡቺ ታውቅ ነበር። ይሄን ጃጉር ያውቅ ነበር። Yeah ቆይ ማይልል ላድርግ፣ ማይልል ልመልስ። የቤቱ ልጆች ናቸው። እስቲ ማይልል ልመልስ። Moderator ነበሩ መጀመሪያም እና ግን በሀሳብ ልዩነት ሰዎች አታውርዱ። እሺ guys፣ Guest ኡ ጠፍቶባችኋል እንዴ? Guest ኡ ከጠፋ በኋላ አስተካክለዋለሁ። እሺ yeah ኡፍ ለምን እንዳለ እንትን ውስጥ መግባት አለብኝ። ሁሉም ማብራት አለብኝ። Yeah.
በቃ እግዚአብሔር ምስክሬ ነው።
እኔ guys ዬ 7 አመት 8 አመት እኔን ያውቁኛል ሚዲያ ላይ የኛ ልጆች። Insider አሳልፈው ባለመስጠት የምታወቅ ሰው ነኝ። ገባችሁ? እነሱ እንደሚሉት ባለጌና ብር ብቻ ማሳድድ ቢሆን እሷ እንደምትለው insider ኦቼ ዱባይ ያሉትን አሳልፌ እሰጣቸዋለሁ ብዬ ብር አልቀበላቸውም ነበር። ገባችሁ? ነገ ያስፈልጉኛል። እንደገና ደግሞ የሆነ ሰው በባዶ እግር እስር ቤት ከተ ከዛ በኋላ ከእንትን እንደ ሱሱ ሲያለቅስ አላየውም። በነ ሀቢባ ምክንያት በተፈጠረ ስህተት ማለት ነው። ጥጋብ ደረት በመንፋት ገባችሁ? ቆሻሻ አንቺን ነው አፍንጫሽን በእንደዚህ አይነት ሰዎች ያካበትሽውን ረግጬ እየተቀበልኩ እንደዚሁ deport ያደረጋችኋትን እሰጣለሁ እሰጣለሁ። አንቺ deport ካረግሻት አንዷ ነው እኮ እኔ ብር የላኩላት። አንቺ deport ካደረግሻት ወረቀቷን cancel አድርገሽ ካስገባሻት አሁን ወረቀቷን የምታሰራበት አታ እያለቀሰች ነው እኮ። ይኸው አሰርተሽ ሂጂ ብዬ ብር የላኩላት ስም ይዝጋ።
የኢትዮጵያ
በጣም አመሰግናለሁ። ፓስፖርቴን አድሼ ፓስፖርቱ ሲደርስ ፎቶ አንስቼ ልክልሻለሁ። አሁን ጠዋት ከጠዋቱ 4 ሰዓት ነው። ነገ ጠዋት ሄጄ ፓስፖርቴን አስቀጥራለሁ። የኔ ውድ ሄሉዬ በጣም አመሰግናለሁ። አላህ ይስጥልኝ። አመሰግናለሁ። በጣም አመሰግናለሁ። በጣም ወድሻለሁ።
ገብቶሻል? ስንት ሺህ እንዳስገባውላት ስም ይዝጋ።
አከብርሻለሁ።
ልዬ 50,000 ነው የገባልኝ። 50,000 የኢትዮጵያ 50,000 ብር።
That's it. Yeah እንዴት ተፍቼብሽ ተቀብዬ deport ላስደረግሻቸው ህይወታቸውን ላከበድሽባቸው ከአንቺ ተቀብዬ እልክላታለሁ። እየነገርኩሽ ነው የምቀበልሽ። ቆሻሻ።
ዱባይ ያለችውን ታውቂያታለሽ? አላውቃትም። ኧረ ዱባይ ማን አውቃታለሁ? ዘመዷ አይደለች እዚህ ትግራይ።
ታውቂያታለሽ? ዱባይ ያለችውን
ኧረ ባውቃትም አፌ ይዘጋ አልኩሽ። ከተናገርኩኝ እኔ ኧረ ባውቃትም አፌ ይዘጋ።
Guys፣ የደደብነቷ ደደብነት አንድ ሰው ስለ እሷ information የሚሰጠኝ ሳያውቃት ነው እንደ የሚሰጠኝ? ምን አይነት ፓንት እንደለበሰች መጥቼ ስነግራት፣ ማንም ሰው የማያውቀውን ስሟን ሁላ መጥቼ እየነገርኳት፣ ሀዳስነቷን ከነ ምናምኗ ከነ ልጆቿ ከነ ምናምን እየነገርኳት፣ ራሴን ደግሞ እንድጠብቅ እንደዚህ እንደዚህ ስለምቆምላቸው ሀዋላ ራሷ ልካላቸው በ black ወደ ኢትዮጵያ የተላለፈበት account ና ምናምን ሁላ ልከውልኝ እንደዚህ ለእኔ ከጎኔ ቆመው እኔ ለምን አልቆምላቸውም?
የሚያውቁሽ ነው ስል እውነት ትላለች። ሳያውቁሽ ነው እንዴ ታዲያ የነገሩ? የማያውቁሽ ቅርብሽ ያልሆነ ሰው ነው እንዴ ነገረኝ? ሳያውቅሽ ነው እንዴ? ጀዝባ ጀዝባ መሆንሽን እኮ እዚህ ነው። ሳያውቅሽ አንድ ሰው እንዴት ነው ታዲያ ስለ አንቺ information የሚነግር? አይደል? እና አሳውን ይዘሽዋል እንዴ? ዲገላው ላይ ሄደሽ ቃጭል አስረሻል እንዴ? በእኔ ዳፍ ላይ ነው ያለሽው አዳም። ይሄን ነገር እኔ እንደጀመርኩት እኔ የማቋርጠው ስፈልግ 10 ዓመት ፈጅበታለሁ። ተደላድለ እንቅልፍ መተኛ ስጀምር እቀሰቅስላለሁ። ወርቁ ካልመጣ የወርቁ ጉዳይ ደግሞ አንድ ቀን መጥቼ ከሽ አደርግላለሁ። የእንትና ከሽ አደርግላለሁ። ሰላም ነው የምነሳችሁ።
Anyways ይሰማችሁ ሰምታችኋል አይደለ? ጉቺ እየተሰማችሁ አይደለ?
ሳርዬ ይሰማል። I think ሰውም ያዳመጠ ይመስለኝ።
ያዳመጠ ይመስላል። ልክ የፊራና የበረከት አደሪዋ ስብሰባ አስመሰሉት። ቤታ ይኸው ነው ውጭውን አሳይኝ ኢትዮጵያን ሲላት ይኸው ይኸው ብላ መጋረጃ አሳይታን ከዚህ በላይ ማሳየት ታይቷል ኢትዮጵያ አላት ፊራ ማለት ነው። ምን ያርግላት? ከለላ ሊያረግላት ፈልጎ ነው። ምን ያርግላት ታዲያ? ኢትዮጵያን አይተነዋል አለ። ኢትዮጵያ መስኮት መሆኗን አናውቅም ነበር guys። ኢትዮጵያ ሀገር እንደነበረች ነበር የምናውቀው፣ አህጉር እንደነበረች። ኢትዮጵያ መስኮት ናት ብላት፣ ከዛ እሱ አይታችኋል፣ በቃ ኢትዮጵያ እንደዚህ ናት። እሷም ሁሉም እንግዲህ ህዝቡ መገንዘብ ያለበትን ተገንዝቧል ትላለች። እውነት ተገንዝበናል። እስቲ እና የለ እንዴ
ከታች ያሉት።
አዎ፣ አሁን የሌላው እሷ ያስፈራራችኝ የላከችውን anyway መጀመሪያ ላብራራ። ስለዚህ የተነገረው ነገር ድምፁ ብቻ ስላላወቁ ልንገራቸው።
አሁን ድምፁን ሰምታችኋል አይደል? ድምፁን ሰምታችኋል። እኔ የምነግራችሁ በእኔ መንገድ እንድትሄዱ አለም። ድምፁን ሰምታችኋል አይደል? ከዛ እሷ የምታብራራው መንገድ ጋር አንድ ነው። Just check አድርጉት እሺ። እናንተ ይዩት።
ልጀምርላችሁ። ይሄ ምንድን ነው? ብር አንበሳ ስጡኝ አለች እና በጣም እየሰደበችኝ ነበረ። ስትሰድበኝ እኔ ስድብ ለመጀመሪያ ጊዜ ነው ስድብ ሰምቼ ማላቅም፣ ስሰደም ተሰድቤ ማላቅም። እንደዚህ ሁለተኛ ሰው
ሳራ ማሜ ሰድቦች ነበር እኮ፣ ዮኒም እኮ የማትረቢ ብሎች ነበር እኮ፣ እዮዳብም ሰድቦች ነበር እኮ። የእኔ ስድብ አልነበረም፣ information ስለነበረ ሌላ ጉድሽ ከሚወጣ ብለሽ ተንበጨበጥሽ። ምንድን ነው የተለየ ነገር? የእውነት that's it, right? Yeah. እዮዳብ ጋር ለምን ገባሽ ብሎ እኮ የማትረቢ አሮጊት ሁለተኛ እኔ ጋር እንዳትመጪ ብሎሻል እኮ። ይሁን ከእጄ በልቶ ጠጥቶ ሰደበኝ አልሽኝ እኮ። ለእኔ ነው እኮ ስሞታ ያቀረብሽው ስለ ዮኒ ራሱ። እዮዳብ እንደማይነካሽ ራሱ በእኔ ተይው ስልሽ አሁንማ አንቺ እያለሽ ነው እኮ ያልሽው። ገብቶሻል? የመጀመሪያሽ አይደል? ተፈጥሮሽ ራሱ ወራዳ ነው። ይሁን ወራዳ ነው። አንድ የናይጄሪያና የቡልጋሪዮ ሳይለይ አፏ ውስጥ የማንንም እቃ እያለቀለቀች የምታደር ሸርሙጣ ቆሻሻ የጀርባ አጥንቴ ናት ብለሽ የተመካሽባት ቀን ያለታ ነው ኮንዶም ነጋዴ መሆንሽ የገባኝ። እዛ ሴት አንድ ሸርሙጣ ቡቺ የምትባል ከእሷ ጋር የተርመጠመጥሽ ቀን ዘርን ሰድቦ አይደለም ንቆ ጠልቶ አስመልሶት አስታውኮ ኦሮሞና አማራ ማለት ጥላቻ እንዲኖር በሚዲያ ላይ ካስፋፋን ሰው ጓደኛ ያርገሽ እንደ ልጄ ብለሽ ያወራሽ ቀን ያለታንሽ ቆሻሻ መሆንሽ የገባኝ። ይሄ ብርቅ አይደለም። ገብቶሻል? ቀኑን ሙሉ አማራና ኦሮሞ ሲጣላ እንደዚህ ሲጠላላ እንዲኖር ሚዲያ ላይ speech ሲያደርግ የሚውለውን ጆከር ልጄ ነው ብለሽ ያወራሽ ቀን ገብቶሻል? ያለታ ነው ቆሻሻ መሆንሽ የገባኝ።
ግን ካልነቃሽ ብዬ ምን አልኩሽ? ሳራ፣ እንደዚህ አይነት ባለጌ ዘር ማንዘር ሰድቦ የማይጨርስ፣ እንደዚህ አይነት ሸርሙጣ ሴት በየቀኑ አንሶላ ላይ ከወንድ ጋር ተኝታ ዝና መስሏ ፎቶ ተነስታ የምትለቅ ልጅ ከእሷ ጋር ታይተሽ እውነት ከእነሱ ጋር ማትረገጭ ይመስልሻል? ሳራ፣ አላልኩሽም? እኔ የማውቅሽ እዚህ ሀገር ባለ ሰው፣ ዱባይ የነበረ ሰው ስለ አንቺ በቫይበር ሲያወራሽ ነው ገና አዲስ ሆኜ የማውቅሽ አልኩሽ። እኔ ችግር የለብኝም። እንደው እኔ ሄለን አመሰግንሻለሁ የአንቺ አድናቂ ነኝ ብለሽኝ እንኳን text ሽን አላየሁም ነበር። በስንት ጊዜ ነው የጣት ምልክት የላኩልሽ ያን የቲክቶክሽ ላይ። ለካ አንቺ ኧረ ሳራን አውቃታለሁ እዚህ ባለ ሰው አውቃለሁ ብዬ ስለነገርኩሽ ዝና የሆነ ያሞገስኩሽ መስሎሽ ነበር ለካ የመጣሽው። ገብቶሻል? ችግር እንደሌለብኝ ግን ሚዲያ ላይ የተከናወነው እንዳለ ካልገባሽ እንኳን ብዬ እንደ ጅል ነግሬሽ ነበር። ከዛም መጣሽና ምን አረግሽ? ቡቺ የጀርባ አጥንቴ ናት፣ ለእሷ አንበሳ ስለሰጠው ነው ነገር የፈለግኩትን ልሁን ብለሽ ቤታን ስታሚ ቆይተሽ ለእኔ አንድ ቀን በህይወትሽ ደውለሽልኝ እኮ ተደዋውለን አናውቅም። አንድ ቀንም እኮ ተደዋውለን እኮ አናውቅም። ቁጥሬን ከቡቺ ዘመድ ላይ ነው ተቀብለሽ የላክሽው። የቡቺ ዘመድ እዚህ ያለችው ለቡቺ ሰጠች፣ ቡቺ ሰጠች። That's it። ገብቶሻል? Yeah፣ አውቃለሁ እሱንም እንዳደረገች። ስታናግሪኝ ግን ምናልባት የቲክቶክ ዓለም ካልገባሽ ከነሱ ጋር ተገኝተሽ እውነት ሰው ዝም የሚልሽ ይመስልሻል ብዬ በስነ ስርዓት ነገርኩሽ። ከዛን እኔ እንደዚህ አልመሰለኝም ሄለን እውነት ማታ መጣና ህዝቡን ይቅርታ ጠይቃለሁ አልሽ። ማታ እኔ ስነሳ ቲክቶክ ልገባ አካባቢ ላይ ማሴሳይ ባሌ ተቆጣኝ አልሽ። ገና ስዘጊ እንዳትቀርቢ እንደምትባይ ያውቅ ነበር። ምክንያቱም ብዙ ጥያቄ ስጠይቅሽ ብዙ ነገር ከአፍሽ አይደለም ጭንቅላትሽ ውስጥ ያለው እንዲህ መጥጬ እንደማወጣ ያውቃሉ። ያ ስጋት ስላለ ማለት ነው። That's it። ገብቶሻል? ከዛ በኋላ እኔ ምን አልኩሽ ሳራ፣ እኔ ምናልባት ስድብ እንኳን ልሰድብሽ ከሆነ ባለጌ ልሆን እችላለሁ፣ ግን እኔ በተናገርኩት ቪዲዮ ስር ሰዎች የሚጽፉት comment እንኳን አያስተምርሽም ወይ አልኩሽ ስልሽ እነሱ እኮ የቤታ ልጆች ናቸው አልሽ። እንዴ የቤታ ልጆች ለምን ነው ችግር አለባችሁ እንዴ አልኩሽ። እንደዚህ ነው ያልኩሽ ቃል በቃል። አንቺ ያኔም ነው record ስታደርጊ የነበረው፣ ገና ገና መጥቼ እንደዚህ እንደዚህ ያለች ብዬ ከመናገሬ በፊት።